ሰሞኑን ፊያስ 777 የተሰኘ ድረገጽ ሰዎችን ገንዘብ ታገኛላችሁ በሚል ገንዘብ እየሰበሰበ አባላቶችንም እያካበተ ነው። ነገር ግን ፊያስ 777 አካላዊ አድራሻም ይሁን ሕጋዊ እውቅና ተሰጥቶት የሚንቀሳቀስ ተቋም አይደለም። ጉዳዩ የሚሰራው አንድ ሰው ድረገጹ በሚያስቀምጠው የመጀመሪያ ክፍያ በመፈጸም ይመዘገባል። ቀጥሎም አባላትን ወደ ስርዓቱ እየጋበዘ እነርሱ ከሚያስገቡት እያንዳንዳቸው እንደ አገባባቸው በ percent ወደ ቀደመው ሰው ሂሳብ ይገባል። በአሁኑ ወቅት ገንዘቡን ቀድመው ለገቡ አባላቱና ኤጀንቶቹ እንደ ትርፍ እያገኙት ይገኛሉ። ነገር ግን ተጋብዘው የሚገቡ ሰዎች ከትርፉ ለማግኘት የተጠቀሰውን የአባልነት ደረጃ ማሟላት የሚችሉና የተጠየቀውን ገንዘብ ልክ መክፈል የሚችሉ ሰዎች ወደ ስርዓቱ ማስገባት ይጠበቅበታል። ይህ ስርዓት Ponzi scheme ይባላል። ይሄ ምንም ሳይለፋበት ገንዘብ ይታፈስበታል የተባለ ዘዴ እንደ ድረገጹ መረጃ መሰረት የሚላክ የማህበራዊ ሚዲያ መስፈንጠሪያ ወይም link በመጫን የሚላኩ መልእክቶችን መውደድ ወይም like ማድረግ ይጠይቃል። የሚላኩት መስፈንጠሪያዎች ላይ ያለውን ጉዳይ ምንነት ግን የሚልኩት ሰዎች ብቻ ናቸው የሚያውቁት። ከፊያስ 777 በተጨማሪ በመዲናችንና ክልል ከተሞች መሰል የገንዘብ ማካበቻ ስርዓቶች ህጋዊ እውቅና አግኝተው የሚሰሩ መሆናቸውን አሃዱ አረጋግጧል። የድህረ ገጾችን ደረጃና እውነተኛነት የሚለካው scamadviser.com የተሰኘው ድረገጽ ከ100 ደረጃ ውስጥ አንድ rating ብቻ ሰጥቶታል። ይህም ድረገጹ በማን እንደበለጸገ፣ የት እንደተዘጋጀ፣ ምን አይነት የማበልጸጊያ መንገዶች እንደተጠቀመ፣ ለምን ዓላማ እንደተቋቋመ፣ የሳይበር አደጋዎችን ሊያደርስ የሚችል በመሆኑና ምንም መረጃ ባለመኖሩ ተጠቃሚዎች እንዳይጠቀሙት ይመክራል። እስካሁን የተጠቃሚዎችን ብዛትና ማንነት ተቋሙ ህጋዊ አድራሻ የሌለው በመሆኑ ማግኘት አልተቻለም። ይሁን እንጂ ዋና የገንዘብ ዝውውር የሚፈጸመው agent በሚባሉ ተወካዮቹ በኩል ነው። እነዚህን ኤጀንቶች አሃዱ አግኝቶ መረጃዎችንም ማግኘት አልቻለም። በዚህ የ pyramid scheme የቢዝነስ ስርዓት የሂደቱ ጀማሪና የመጀመሪያዎቹ ኢንቨስተሮች ትርፍ ከፍ የሚል ሲሆን፣ ወደ በርካታዎቹ ኢንቨስተሮች ወይም ገንዘብ አዋጮች ሲወርድ ግን ትርፍና ተመላሽ የለውም። ስርዓቱ አዲስ ገቢዎች ሲጠፉ ትርፍ የሌለው በመሆኑ ሙሉ በሙሉ የሚፈርስና ሰፊውን ገንዘብ አዋጭ ሜዳ ላይ የሚጥል ስርዓት ነው። አህዱ ያነጋገራቸው በጉዳዩ ላይ ቅርበት ያላቸው ባለሙያዎች እንደሚሉት መሰል ስርዓቶች ብዙ ገንዘብ ከተሰበሰበ በኋላ በርካታውን አባላት ሜዳ ላይ የሚጥል ነው ብለዋል። በሀገር ውስጥ መሰል ማጭበርበሮች ገና እየታዩ የሚገኙ ሲሆን፣ ይህ አይነት ማጭበርበር ግን የተጀመረው በ19ኛው ክፍለ ዘመን መጀመሪያ አካባቢ ነው። ለአብነትም በዩናይትድ ስቴትስ በርኒ ማዶፍ የተባለ ግለሰብ እስከ 65 ቢሊዮን ዶላር የሚደርስ የ Ponzi scheme ማጭበርበር ወንጀል ፈጽሟል ተብሎ ፍርድ ተላልፎበታል። ተቋሙ ወይም ይሄ ስርዓት ለሚሰጠው አገልግሎት ወይም ለሚያገኘው ጥቅም በንግድ ፈቃድ ተመዝግቦ ህጋዊ ግብርም እየከፈለም አይደለም። መሰል ወንጀሎች የኮምፒውተር ወንጀልን ለመደንገግ በወጣው አዋጅ ቁጥር 958 ህዝባር 2008 የሚታይ ሲሆን፣ በዲጂታል ፋይናንስ ለሚፈጸሙ ወንጀሎችና የዲጂታል ፋይናንስ ስርዓቱን ለማስተዳደር ህግ እየተዘጋጀ መሆኑን የህግ ባለሙያዎች ለአህዱ ገልጸዋል።